አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ውድ ቤተሰቦቼ ሰላም በያላችሁበት ሰላምታ ይድረሳችሁ። ኢንሻአላህ ዛሬ በዓላማ የመጓዝ ትሩፋቶቹ፣ ግልጽ ህይወት ከመምራት ለሚወለድ ደስታ ለመጎናጸፍ የራስ ህይወት ሾፌር አንተው እንድትሆን መርጠሃል። መስራት እንድትችል ያደርግሃል። ትኩረትህን በመሰብሰብ ውጤታማ ያደርግሃል። የሰውነትህ መገለጫ ስለሆነ ጽናትን ይገልጽሃል። ጊዜን በአግባቡ ለመጠቀም ባትደርስበትም ክፍያውን አጅሩን ታገኛለህ። መዳረሻህን አውቆ እንደመራመድ የውስጥ ሰላም የሚሰጥ የለም። ህይወታችን በዓላማ መምራት ኑሮን ገርና ቀላል ያደርጋታል። ህይወትም ውስጥን ሰላም ያላብሳል። አንድ ጥናት እንደሚያመለክተው የህይወታችን ግባችን ግልጽ የሆነላቸው ሰዎች 70% ደስተኛ ሲሆኑ፣ በተቃራኒው ግልጽ የህይወት ዓላማ የሌላቸው ሰዎች ደግሞ 70% ደስታቸውን የተነፈጉ የተሳከረ ህይወት የሚመሩ ናቸው። ስለሆነም በዓላማ ያልተመራ ህይወት እየገፋህ ወይም እየገፋሽ ለውጥ በሌለው ተደጋጋሚና አሰልቺ የኑሮ ሽክርክሪት ውስጥ ራስሽን ብታገኚው አይግረምሽ። አንቺ ወይም አንተ ራስህ ባወጣኸው ዓላማ ህይወትህን የማትመራ ከሆንክ ሌሎች ወደሚፈልጉት ይመሩሃል። እሱም ጓደኛ፣ ቤተሰብ አልያም የመገናኛ ብዙሃን ሊሆኑ ይችላሉ። በተለይ መገናኛ ብዙሃን ዓላማ የሌላቸው ብዙሃንን ወደሚፈልጉት አቅጣጫ የሚነዱ መሳሪያ ነው። ለዚህም ነው ከብዙሃን መገናኛ ብዙሃንን የምትቆጣጠርበት ነው የተባለው። የራስ ህይወት ሾፌር ያልሆነ ሰው በሌላው ህይወት ላይ ተሳፋሪ መሆኑ አይቀርም። ይህን ጉዳይ ለማስረዳት ዶክተር ፋይዛ የአትክልት ቦታና ጫካን በማነጻጸር አንድ ቆንጆ ምሳሌ ይጠቅሳሉ። በአትክልት ስፍራና በጫካ መሃል ሰፊ ልዩነት አለ። ልክ በዓላማ በሚመራ ህይወት በመርህ የለሽ ህይወት መካከል ልዩነት እንዳለ ሁሉ። ጫካ በደመነፍስ የሚበቅል ሲሆን የአትክልት ቦታ ግን በቀለምና በአይነት ነው የሚተከለው። የአትክልት ቦታውን ባለቤቱ ውሃ በማጠጣት፣ በመኮትኮት፣ ከበሽታ በመጠበቅ፣ አረሙን በማስወገድ ሲንከባከበው፣ ጫካ ግን ኃላፊነት የሚወስድለት አካል የለውም። በአትክልት ስፍራ ምን መብቀል እንዳለበት የሚወስነው ባለቤቱ ነው። በተጨማሪም ምንም አይነት ዘር ቢዘራ ጥሩ እንደሆነም የሚወስነው እርሱ ነው። ጫካ ግን ማንኛውም ጎርፍ የሚያመጣውን ዘር ሁሉ ያፈራል። አንዱ በአንዱ ላይ ተደራርቦ ያለ መርህ ይበቅልበታል። ይህ ቀላልና ግልጽ ምሳሌ ነው። ህይወታችን በዓላማና በእቅድ ካልመራኸው የሌሎች ተከታይ ነው የምትሆነው። በሌሎች ፕሮግራም ላይ ተሳፋሪ ሆነህ ህይወትህን ትገፋለህ። በራሳችን ህይወት ላይ የመረጥነውን የራሳችንን ዘር ካልዘራን፣ ካልኮተኮትን፣ ካልተንከባከብን፣ ውሃ ካላጠጣን ልክ እንደ ጫካው መርህ የለሽ ሆኖ ይበቅላል። ህይወታችን በዙሪያችን ባሉ ነገሮች መዋጡን ይቀጥላል። የህይወት ግብ ማውጣት የራስ ህይወት በራስ እጅ እንዲሆን ያግዘናል። የግልጽ ዓላማ ጠቀሜታ በህይወት ጠቃሚና አስፈላጊ ናቸው ብለህ ያመንክባቸውን ነገሮች እንድትለይና እነሱንም ለመተግበር እንድትነሳሳ እድሉን ይሰጥሃል። ህይወት ብዙ ጊዜ መንታ መንገድ ላይ ትጥለናለች።
በዚህ ጊዜ ግልጽ ዓላማ ያላቸው ሰዎች ወደ ግባቸው የሚያዳርሳቸውን መንገድ ሲመርጡ፣ ሌሎች ግን ብዥታ ውስጥ ይገባሉ። ጓደኞችህን በምን መስፈርት ነው የምትመርጠው? ዓላማ ያለው ወጣት ከህይወት ተልዕኮው አንፃር ጓደኞቹን ይመርጣል። ጓደኛ ኃይል ነውና ለዓላማ መሳካት ጉልህ ሚና ይጫወታል ያልነውን ግለሰብ ሊመርጥ ያለ ዓላማ የሚጓዘው ግን በየትኛውም የህይወት አጋጣሚ የተዋወቀውን ሁሉ የልብ ጓደኛ አድርጎ ይይዛል። ለዚህም ነው ታላቁ መልእክተኛ መሐመድ ሰለላሁ ዐለይሂ ወሰለም በእርሳቸውና በሌሎቹም ነቢያቶች ላይ ሰላም ይስፈንና እንዲህ ሲሉ የመከሩን፣ አንድ ሰው በጓደኛው እምነት፣ አመለካከት ውስጥ ነው ያለው። ስለዚህ አንዳችሁ ማንን ጓደኛ አድርጎ እንደሚይዝ ይመልከት። ይህ ግልጽ መልእክት ነው። ዓላማ ያለው ሰው ለዓላማው መሳካት አጋዥ የሆነን ባልንጀራ ይመርጣል። እንበል በአንድ ትልቅ ቤተ መጽሐፍ ውስጥ ትገኛለህ። ወደ መጽሐፍ መደርደሪያው እንደቀረብክ በርካታ መጽሐፍትን ተመልከት። የትኛውን ትመርጣለህ? አሊያም አንድ ካፌ ላይ ቁጭ ብለህ ሻይ እየጠጣህ ነው እንበል። ከፊትህ አንድ ወጣት መጽሐፎችን ይዞ እንድትገዛው ቀረበ። የትኞቹን መጽሐፍ ትገዛለህ? ርዕሶቹ የሳቡህን ወይስ ቀለሞቹ ያማሩህን? አየህ፣ ግልጽ የህይወት ዓላማ ያለው ሰው ለመምረጥ አይቸገርም። በቀጥታ እጁን በመሰንዘር ለቀረጸው የህይወት ግብ መጋቢያ የሚሆኑትን መጽሐፎች በቀዳሚነት ያነሳል። ከዚያም ለጠቅላላ እውቀት የሚያግዙትን ያስከትላል። በርካታ ሰዎችን ተመልክቻለሁ። ያገኙትን መጽሐፍ እንዳመጣጡ ያስተናግዱታል። አንዳንዶችማ ከተመረቁበት የትምህርት መስክ ውጭ ያሉ መጽሐፍት ላይ የበለጠ ትኩረት ያደርጋሉ። አንድ ሰው 70% የንባብ ትኩረቱ በተመረቀበት የትምህርት መስክ እንዲሁም 30 ፐርሰንቱ በተለያዩ መስኮች ላይ ሊሆን ይገባዋል የሚል ጥናታዊ ጽሑፍ ማንበቤን አስታውሳለሁ። የህይወት ዓላማ ያላቸው ሰዎች የመምረጥ ችግር የለባቸውም። ከፊት ለፊታቸው አማራጮች ሲደረደሩ ቀድመው ለቀረቡት ዓላማ መጋቢያ የሆነውን መርጠው ያነሳሉ። ወደ ዓላማቸው የሚያደርሰውን ጎዳና ይከተላሉ። የህይወት ግብ ያለው ሰው የሚፈስበትን ቦይ፣ የሚጓዝበትን ጎዳና፣ የሚቆምበትን መዳረሻ ያውቃል። ይህም ትኩረቱን ሁሉ ሙሉ ኃይሉን በሙሉ በዚህ ላይ እንዲያውል ያደርገዋል። ሺቬይ ኬራ እንዲህ ይሉናል፣ ፀሐዩ በበረታበት አንድ ቀን እጅህ ላይ የሌንስ መስታወት ይዘሃል እንበል። ይህን ሰሌን አርግተህ ካልያዝከው ብርሃኑ ያረፈበትን ወረቀት የማቃጠል አቅም አይኖረውም። ነገር ግን የሌንሱን ብርሃን አንድ ቦታ ላይ እንዲያርፍ አድርገህ ከያዝከው ብዙም ሳይቆይ ወረቀቱ ይቃጠላል። ይህም አንድ ነገር ላይ የማተኮርን ኃይል ይጠቁመናል። የዓላማ ግልጽነት የትኩረት መሰብሰብን ይወልዳል። የትኩረት መሰብሰብም ወደ ውጤት ያመራል። በህይወቱ ዓላማ የሌለው ሰው ከእንስሳ በምን ይለያል?
መብላትና መጠጣት ከሆነ የሰውነት መገለጫው እንስሶችም ከእኛ በተሻለ መልኩ ይበላሉ፣ ይጠጣሉ። ሰው ከእንስሳ የሚለየው የተፈጠረለትን ዓላማ፣ የሚኖርበትን ምክንያት፣ የሚጓዝበትን መነሻና መድረሻ በአግባቡ መረዳቱ ነው። ምድር ላይ ያሉ ነገሮች ሁሉ የሰው ልጅን ለማገልገል ተፈጥረዋል። ተፈጥረው ለሰው ልጅ አገልግሎት ተረጋግታለች። ተፈጥሮ ለሰው ልጅ አገልግሎት ተገርታለች። ይኸው ፈረስን ይጋልባል፣ በግና ዶሮ አርዶ ይበላል፣ ፍራፍሬ ከማሳው ለቅሞ ይመገባል፣ ከላሚቱ ወተት አልቦ ይጠጣል፣ ከምንጩ ጠልቆ ይጎነጫል። ሁሉ ነገር የሰውን ልጅ ሊያገለግል፣ የሰው ልጅ ደግሞ ለዓለማት ጌታ አገልጋይ ባሪያ ሊሆን ተፈጥሯል። እንስሳዎች በአጠቃላይ ለሰው ልጅ አገልግሎት እያደሩ የሰው ልጅ ግን የተፈጠረበትን ዋና ዓላማ ከዘነጋ ከእነሱ በታች ሆነ ማለት ነው። እንስሳት አንተን በማገልገል ዓላማ ላይ ተፈጥረዋል። ይህ ተልዕኳቸውንም በአግባቡ ተወጥተዋል። አንተ ደግሞ የሁለት ዓለም ስኬትን ለመቆናጠጥ ተፈጥረሃል። ሕይወትን በዓላማና በእቅድ በመምራት ልታሳካቸው ግድ ይልሃል። ይህም ነው ከእንስሳት የተሻለ የሚያደርግህ። ይህም ነው የሚመጥንህ። የሚሞትለት ዓላማ የሌለው ሰው ለመኖር ብዙ አይደለም ይለናል ማርቲን ሉተር ኪንግ። የዓላማ ግልጽነት ጥንካሬ ነገሮችን በጽናት እንድናልፋቸው ብርታታችንና ሞራልን ይለግሱናል። እንደምታውቀው ሕይወት ተፈጥሮ ይበዛባታል። የሙከራ ሜዳ ስለሆነች ውጣ ውረዶችን መገለጫዎቿ ናቸው። የሰውም ልጅ በዚህ ውስጥ የተፈጠረ ነው። የሰውን ልጅ በእርግጥ በልፋት ውስጥ ሆኖ ፈጠርነው። አልበለድ 4። ምናልባት ባለቤትህ አልፎ አልፎ ትነጫነጫለች። እረ አንዳንድ ሚስቶችማ በቀን ውስጥ ባህሪያቸው ሁለቴ የሚለዋወጥ አሉ። ወዶ እንዳይመስልህ የአጋጣሚ ጥያቄ አለኝ አለው። እስኪ ጥያቄውን አብረን እንስማው። መምህሬ እንዳሉኝ የመሬት ክብነት የሚረጋገጠው ቀኑ ፀሐይ ውሎ ማታ ሲጨልም ነው። የኔ ፍቅር ነገር ጠዋት ልቧ መልካም፣ አመሻሽ ጠማማ፣ ንጋት ፊቷ ፀሐይ፣ ምሽት ላይ ጨለማ። ጸባይዋ ጧት ማታ የሚቀያየረው ለመሬት ክብነት ማረጋገጫ ነው። ልጆችህ ደግሞ በዚህ ሳምንት ያመጡት ባህሪ አሰልቺ ሆኖብሃል። የጎረቤቶችህ ባህሪ የማይቻል ሆኗል። ስራህም እንዳሰብከው እየሄደ አይደለም። ያመንከው ጓደኛህ አንተን ከድቶ ከአንተ አንፃር ተሰልፏል። የወላጆችህ ሕክምና እረፍት ነስቶሃል። ሕይወት ውስጥ ደስታ አጥተሃል። አዎን፣ የብዙዎቻችን ሕይወት እንደዚህ ነው። እውነተኛ ደስታን እያጣጣምን አይደለም። ጥርሶች እውነተኛ ሳቅ ናፍቋቸዋል። እውነተኛን ሳቅ ጎምጅተዋል። ከአንገት በላይ ስንስቅበት የዘመኑ ጥርስ አረጀ። ሳቅ ራሱ ጥርስ ናፈቀ፣ ጥርስም ፈገግታን ጎመጀ።
ምነው ሰው ሁሉ ሳቅ ራቀው? ምነው ሰው ሁሉ ጥርስ አጣ? ቁም ነገር ዳዋ ለበሰ ሕይወት ሆነ የለበጠ። ጥቁር መሳቂያ ጊዜ አጣ፣ ጥርስም መሳቂያ ጊዜ አጣ። ማኘክ ብቻ ሆነ ስራው። ከልክ በላይ መብላት ለምዶ ሆዳችን እያስፈራራው። ይህ ግጥም የአብዛኞቻችን ሕይወት ያሳብቃል። አንዳንዶችማ ያለ ዓላማ የመሩት ሕይወት ያመጣባቸውን መመሰቃቀል ለመሸሽ ራሳቸውን በመጠጥ በማደንዘዝ ጭንቅላታቸውን ለመርሳት ይሞክራሉ። እነዚህ ሰዎች በማዕበል እየተወሰዱ የወንዙን አረፋ ይዘው ለመዳን በሚሞክሩ የዋሆች ይመስላሉ። ሌሎች ደግሞ ከተሳከረው ኑሯቸው ለመራቅ እንቅልፉን መሸሸጊያ አድርገውታል። ፀሐይ እንደ አዲስ ወጥታ የተለመደውን አሰልቺ ሕይወት ከመግፋት በዚያው ቢያሸልቡ ይመርጣሉ። ሽሽት። ጀንበር ከአድማስ ማዶ ከመጋረጃዋ ሙቀት ብርሃኗን ስትከት ከጉያዋ፣ ከፀሐይ ከሕይወት ከኑሮ ከርቀት ፀሐዩ፣ ከድካም ከልፋት ከምድር ሰማዩ፣ ያስጨነቁኝ ሁሉ ሳይሰሙ ሳያዩ በጨለማ አምልጬ እንደተኛሁ ካልጋ፣ ምናለ ባልገኝ ምናለ ባይነጋ። ሕይወት እጅግህ በችግሮች ስትናትት ጽናትን የሚለግስህ ያ ያስቀመጥከው ዓላማህ ነው። እውነቱ ይህ ነው። የህይወት ግብ ያላቸው ሰዎች በተለይ ዓላማቸው ቀጣዩን ዓለም ያማከለ ከሆነ በህይወታቸው ውጣ ውረዶች ቶሎ አይሸነፉም። የህይወት የመከራ ንፋስ ያወዛውዛቸዋል እጅግ ከስር አይነቅላቸውም። ምክንያቱም ዓላማቸው ስሩ የጠለቀ ላዩም የዘለቀ ነውና። ለህይወቱ መሪ ቃል ያለው ሰው በስሮቹ መሬትን በደንብ ቆንጥጦ በያዘ ዛፍ ይመሳሰላል። ተረጋግቶ የቆመና ከቆመበትም በምንም መልኩ የማይንቀሳቀስ ከሆነም በላይ ህይወት ያለውና ያለማቋረጥ የሚያደርግ ነው ይለናል ሲል። ዓላማ ጽናትን ይመግባል። ዛሬ ባይሳካልኝ ነገ ይሳካልኝ ይሆናል ብለህ እንድታስብ እድል ይሰጥሃል። ከደከመህ ታርፍ ይሆናል እንጂ እዚያው አትቀርም። ምክንያቱም ያስቀመጥከው ዓላማ ላይ ለመድረስ እንደገና ጉዞህን መቀጠል ስላለብህ። በእርምጃ ላይ በጸናህ ቁጥር ደግሞ ውጤት ላይ ትደርሳለህ። ዓለም ፊቷ ዞሮ እድል ቢከፋ አትበል መዓት መጣ፣ ይልቅስ ጠብቃት ዞራ እስከምትመጣ። ዛሬ ከቀረችው የህይወት ቆይታህ የመጀመሪያዋ ቀናት ናትና ተጠቀምባት ብለዋል ሐሰን አልበስሪ። በተለምዶ ጊዜ ወርቅ ነው ይባላል። ዳሩ ግን ጊዜ ከዕንቁም ከአልማዝም በላይ ውድ ነው። አንድ ቀን ሊገዛልን የሚችል ምንም ሀብት የለም። በአጭሩ ጊዜ ህይወት ነው። የሰው ልጅም የቀናት ጥቅም ነው። ታሪኩ ምድራዊ ቆይታው ሲዘገብም በዚህ ዓመት ተወልዶ በዚህ ዓመት አረፈ ተብሎ ነው።
ያደጉ ሀገሮች ለጊዜ ትልቅ ዋጋ ይሰጣሉ እንጂ እንደ ጀርመን ያሉ ሀያላን ሀገራት የጊዜ ሚኒስቴር እስከማቋቋም ደርሰዋል። ኢትዮጵያ ሳሚ ሰኢድም በሀገራችን የጊዜ ባንክ ለማቋቋም እየጣረ ይገኛል። በእርሱ እምነት ሀገራችን ከሚባክኑባት ጥሬ ሀብቶች ዋናው ጊዜ ነው። የሳሚን ሀሳብ ለመረዳት አንድ ምሳሌ ልስጥህ። እንበል ጊዜ የተሰኘ ባንክ አለ። በዚህ ባንክ ውስጥ በየቀኑ 24 ሰዓታት ይጨምሩልሃል። እነዚህን ሰዓታት በዚያኑ ቀን ካልተጠቀምክባቸው ለነገ አይዘዋወሩም ብትባል ምን ታደርጋለህ? ጊዜን በአግባቡ አለመጠቀም ግልጽ ግብ የአለመኖር ውጤት ነው። ፊንተው ያለው ዓላማ ያለው ሰው ጊዜውን በአግባቡ ይጠቀማል። ጊዜውን በአግባቡ የሚጠቀም ሰው ደግሞ ዓላማውን ከግብ ጥግ ያደርሳል። ዛሬ የነገ መሰረት ነው። ዛሬ ላይ የምንለው ራዕይ ነው ነገ ላይ እውን ሆኖ የምናገኘው። ዛሬን በዓላማ ሳንመራ ነገን ብንጠብቅ ነገ ላይ ጠብ የሚል ነገር የለም። ውድና የተከበራችሁ ውድ ቤተሰቦቼ፣ ኢንሻአላህ ዛሬ ያው የህይወት ግባችንን እንዴት እንደምንቀርጽ ትንሽ ያየንበት ቪዲዮ ይሆናል ማለት ነው። ኢንሻአላህ ይህ ሀሳብና አስተያየት ከተመቻችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ ያበረታቱኝ። ይህ ትምህርት ጠቃሚ ነው ብላችሁ ካሰባችሁ ቀጥይበት በሉኝ። ኢንሻአላህ comment ላይ አስቀምጡልኝ፣ እቀጥላለሁኝ ማለት ነው። ለእናንተ ይጠቅማልና አስተማሪ ነው ብላችሁ ካሰባችሁ ሀሳባችሁን comment ላይ አስቀምጡልኝ። እስከ በሌላ ቪዲዮ እስከምንገናኝ ሰላም አለይኩም ወራህመቱላህ ወበረካቱ።
ቢጎል ሰውነት ቢርቅ ፍጹም ጤንነት በልብ ተስፋ እስካለ ብስራት ያዘለ ቀን አለ። አልሐምዱሊላህ፣ አልሐምዱሊላህ፣ ምስጋና ላንተ ይሁን አላህ። አልሐምዱሊላህ፣ አልሐምዱሊላህ፣ ምስጋና ላንተ ይሁን ያ መውላ። አሻግሮ የቃኘ ስኬትን ልብሱ ያደረገ ትዕግስትን በጀነት መዋብ ያቀደ እሱን ተፈጥሮ ወደደ። አመስግን በግልጽ በስውር የእሱ ነውና።